ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መረጃዎች መካከል በአገው ምድር አዊ ዞን በተለያዩ አካባቢዎች የደረሱ ውድመቶችን እስከነ ሙሉ መረጃው የምናስደምጣችሁ ይሆናል። መረጃውን እስከ ፍጻሜው ቆይታችሁ ትከታተሉን ዘንድ ጋብዘናል። መረጃው ለብዙሃኑ እንዲደርስ share እና like በማድረግ አጋርነታችሁን አሳዩን። ለአገው ሚዲያ አዲስ ከሆናችሁም subscribe በማድረግ ቤተሰብ ሁኑም። በቀጥታም ወደ መረጃው። በአገው ምድር ከአዩጓጉሳና ዚገም ህዝብ ከሁዲት እስከ ቅላዥ እንዲሁም ከቲሊሊ እስከ ጃዊ የተለያዩ ውድመቶች ተስፋፍተውበት የኢትዮጵያን የአንድ ዓመት ያክል በጀት ወድመውበታል። በጀውሳው ከጥቅምት 2016 ዓ.ም ጀምሮ የደረሰ ጠቅላላ ውድመት ህፃናት፣ ነፍሰ ጡር እናቶች፣ አካል ጉዳተኞች፣ አረጋውያን፣ ወጣቶችና አርሶ አደሮች ተገድለዋል። ቤተሰብ ያላሳዳጊ ተበትኖ አምራች አካባቢ የሰው እጅ ወደ ማየት ገብቷል። ብዙዎች ከባድና ቀላል የአካል ጉዳት ደርሶባቸዋል። ቤትና ሀብት ንብረት ተቃጥሏል። ሙሉ በሙሉ ወድሟል። የመንግስትና የግል ተቋማት ወድመዋል፣ ተዘርፈዋል። የሃይማኖት ተቋማት ተዘርፈዋል። ልዩ ልዩ ሰብሎች ተዘርፈዋል። በርካታ የሆኑ የቀንድ የጋማ ከብቶች፣ ፍየልና በግ መንጋዎች ተዘርፈዋል። ስነ ልቦናዊ ጫና ተፈጥሯል። እገታ ተስፋፍቷል። ሀብት መሰባሰብ ሆኗል። የኢኮኖሚ እንቅስቃሴ ተገቷል። የትምህርት ስራ ተቋርጧል። የግብርና ኤክስቴንሽን ስራዎች ቆመዋል። በግጭቱ ምክንያት ሙሉ በሙሉ የወደሙ ቆርቆሮ ቤቶች በዚገም ወረዳ የተጣራ መረጃ በአካኳርጃ ቀበሌ 310 መኖሪያ ቤቶች፣ በጀሞራ ቀበሌ 338 መኖሪያ ቤቶች፣ በአሃቲ ቀበሌ 1205 መኖሪያ ቤቶች፣ በሶሪት ቀበሌ 609 መኖሪያ ቤቶች፣ በአጠቃላይ 2462 መኖሪያ ቤቶች ግምቱ 492 ሚሊዮን 400 ሺህ ብር በሙሉ ወድሟል ማለት ነው። በአዩ ጓጉሳ ወረዳ የተጣራው መረጃ በአምበላ ቀበሌ 1709 መኖሪያ ቤቶች፣ በጎሪ ቀበሌ 782 መኖሪያ ቤቶች፣ በኩፓር ቀበሌ 53 መኖሪያ ቤቶች፣ በዳዲ ዳንጋሰብ ቀበሌ 14 መኖሪያ ቤቶች፣ እሁዲት ቀበሌ 8 መኖሪያ ቤቶች በድምሩ 2566 የመኖሪያ ቤቶች ግምቱ 513 ሚሊዮን 200 ሺህ ብር በሙሉ ወድሟል። በአጠቃላይ በሁለቱም ወረዳ 5031 የመኖሪያ ቤቶች ግምቱ 1 ቢሊዮን 6 ሚሊዮን 200 ሺህ ብር በሙሉ ወድሟል። በግጭቱ ምክንያት የተዘረፉና የወደሙ የመንግስትና የግል ተቋማት በዚገም ወረዳ የግብርና ጽሕፈት ቤት በአሃቲ ቀበሌ tower bank ብዛት 1 ግምቱ 20 ሺህ ብር፣ ታብሌት ሞባይል ብዛት 1 ግምቱ 40 ሺህ ብር፣ ፒኮ ፕሮጀክተር ከነሙሉ ቁሳቁስ ብዛት 1 ግምቱ 20 ሺህ ብር፣ FTC combine desk ብዛት 40 ግምቱ 200 ሺህ ብር፣ የባለሙያ ወንበርና ጠረጴዛ ብዛት 15 ግምቱ 110 ሺህ ብር፣ ሞተር ሳይክል ብዛት 1 ግምቱ 180 ሺህ ብር፣ FTC የዙሪያው ብረት አጥር 1 ሚሊዮን 500 ሺህ ብር እና ሞዴል ችግኝ ጣቢያ ብዛት 1 ግምቱ 985 ሺህ ብር በድምሩ 3 ሚሊዮን 175 ሺህ ብር ተዘርፏል። ሶሪት ቀበሌ ፒኮ ፕሮጀክት ብዛት 1 ግምቱ 20 ሺህ ብር፣ power bank ብዛት 1 ግምቱ 20 ሺህ ብር፣ ሞተር ሳይክል ብዛት 2 ግምቱ 250 ሺህ ብር፣ ወንበር ብዛት 20 ግምቱ 100 ሺህ ብር፣ ጠረጴዛና የብረት መደርደሪያ ብዛት 3 ግምቱ 75 ሺህ ብር ተዘርፏል። በድምሩም 465 ሺህ ብር ተዘርፏል። ጤና ጽሕፈት ቤት አሃቲ ጤና ጣቢያ ከነሙሉ ቁሳቁስ ብዛት 1 ግምቱ 4 ሚሊዮን ብር፣ አሃቲ ጤና ኬላ ከነሙሉ ቁሳቁስ ብዛት 1 ግምቱ 250 ሺህ ብር፣ ሶሪት ጤና ኬላ ከነሙሉ ቁሳቁስ ብዛት 1 ግምቱ 260 ሺህ ብር፣ ጀሞራ ጤና ኬላ ከነሙሉ ቁሳቁስ ብዛት 1 ግምቱ 150 ሺህ ብር እና አርጃ ጤና ኬላ ከነሙሉ ቁሳቁስ ብዛት 1 ግምቱ 140 ሺህ ብር በድምሩ 4 ሚሊዮን 800 ሺህ ብር ተዘርፏል። ትምህርት ጽሕፈት ቤት ዶራም አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 659,580 ብር፣ ፊላም አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 597,180 ብር፣ ሻምባ ቁማ አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 1 ሚሊዮን 524,020 ብር፣ አሃቲ አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 312,600 ብር ክራና አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 246,900 ብር። ጎንጓስና አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 453,400 ብር። ጀሞራ ከተማ አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 1,792,000 ብር። ሻውራ አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 5,962,500 ብር። አርጃ አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 953,800 ብር። ባህራቦ አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 391,200 ብር። በውሰት አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 303,500 ብር። ሶሪት አንደኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 1,788,400 ብር እና አሃቲ ሁለተኛ ደረጃ ትምህርት ቤት ከነሙሉ ቁሳቁስ ግምቱ 1,161,900 ብር በድምሩ 16,146,400 ብር ተዘርፏል። እንስሳት ጽሕፈት ቤት አሃቲ ቀበሌ እንስሳት ክሊኒክ ከነሙሉ ቁሳቁስ ግምቱ 1,500,000 ብር። ባለሙያ መኖሪያ ቤት ብዛት 1 ግምቱ 1,500,000 ብር። የእንስሳት ሕክምና ቁሳቁስ ግምቱ 350,000 ብር። የወደመና የተዘረፈ የእንስሳት መድኃኒት ግምቱ 150,000 ብር ተዘርፏል። ሶሪት ቀበሌ እንስሳት ክሊኒክ ከነሙሉ ቁሳቁስ ግምቱ 1,500,000 ብር። የእንስሳት ሕክምና ቁሳቁስ ግምቱ 250,000 ብር። የወደመና የተዘረፈ እንስሳት መድኃኒት ግምቱ 120,000 ብር ተዘርፏል። በአጠቃላይ 5,370,000 ብር ተዘርፏል። ውሃ ጽሕፈት ቤት የእጅ ውሃ ጉድጓድ ብዛት 8 ግምቱ 9,600,000 ብር። መለስተኛ ጥቅል ጉድጓድ ብዛት 3 ግምቱ 450,000 ብር በድምሩ 10,050,000 ብር ተዘርፏል። ህብረት ስራ ማህበራት ጽሕፈት ቤት አሃቲ ቀበሌ ማዳበሪያ NPS BOR NLINK ብዛት 47.5 ኩንታል ግምቱ 180,500 ብር። ማዳበሪያ ቦርን ሊንክ ብዛት 11.5 ኩንታል ግምቱ 43,700 ብር። ማዳበሪያ ዩሪያ ብዛት 0.5 ኩንታል ግምቱ 1850 ብር። የወደመ መጋዘን ብዛት ግምቱ 1.500 ሺህ ብር። ሶሪት ቀበሌ NPS BOR NLINK ብዛት 42 ኩንታል ግምቱ 159,600 ብር። ዩሪያ ማዳበሪያ ብዛት 884 ኩንታል ግምቱ 3,315,000 ብር እና ኢጣሊ ሚዛን ብዛት 1 ግምቱ 135,000 ብር በአጠቃላይ 5,335,650 ብር ተዘርፏል። አስተዳደር ጽሕፈት ቤት አሃቲ ቀበሌ አስተዳደር ጽሕፈት ቤት ከነሙሉ ቁሳቁስ ግምቱ 505 ሺህ ብር እና ሶሪት ቀበሌ አስተዳደር ጽሕፈት ቤት ከነሙሉ ቁሳቁስ ግምቱ 450 ሺህ ብር ተዘርፏል። በአጠቃላይ 1 ሚሊዮን ብር ተዘርፏል። ማዘጋጃ ቤት አሃቲ ቀበሌ ታዳጊ ማዘጋጃ ቤት ብዛት 1 የሆነ ክፍል ያለው 50 ዚንጎ ቆርቆሮ ግምቱ 150 ሺህ ብር። የከተማ ፕላን 3 ኮፒ የወደመ ግምቱ 25 ሺህ ብር። ቁም ሳጥን ብዛት 1 ግምቱ 15 ሺህ ብር። የተጠና ሰነድ ብዛት 500 ግምት 10 ሺህ ብር። አግድም ሳጥን ብዛት 1 ግምቱ 13 ሺህ ብር። አግድም ጠረጴዛ ብዛት 1 ግምቱ 11 ሺህ ብር። ዴስክ ወንበር ብዛት 2 ግምቱ 8 ሺህ ብር እና መቀመጫ ወንበር ብዛት 6 ግምቱ 9 ሺህ ብር። ከ2006 እስከ 2015 ዓ.ም የተሰሩት አዲስ ካርታዎች ግምታቸው 200 ሺህ ብር፣ 50 የጸደቁ ዲዛይኖች ግምቱ 150 ሺህ ብር፣ 132 ባለይዞታ ካርታ ግምታቸው 16200 ብር እና የጸደቁና ካርታ የተሰሩት ፋይሎች ግምታቸው 80 ሺህ ብር በሙሉ ወድሟል። በድምሩ 687,200 ብር ወድሟል። በገንዘብ ጽሕፈት ቤት ግምቱ 105,045 ብር ሀብት ንብረት ተቃጥሏል። ክቡራትና ክቡራን፣ ቁጥር ሁለቱን ነገ የምናስደምጣችሁ ሲሆን የዛሬውን ከዚህ ጋር አበቃን። ከመሬት ጽሕፈት ቤት ጀምሮ እስከ ጃዊ ፈንደቃ ያለውን በነገው መሰናዶ ይጠብቁን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ወደ እናንተ ያደረስናችሁ መረጃዎች ይህንን ይመስል ነበር። ሌላውን ምዕራፍ 2 ወይም ቁጥር 2 ደግሞ ነገ ትከታተሉን ዘንድ እንጋብዛችኋለን። ለዚሁ መልካም ጊዜ ተመኘሁላችሁ።